ጓደኛ ማለት እንዲህ ነው በእውነት። እኔ ሀይሚ ለእኔ በጣም ትለይብኛለች። ሁላቸውም ማለት ሀይሚ ጓደኞቿን ለማሳደግ የማታደርገው ጥረት የለም። በየቦታው በእያንዳንዱ ቤት ትሄዳለች እና በእውነት አላቅም፣ እኔ ለእሷ ቃል የለኝም። እና ለሀሰን ደግሞ ይገባዋል። እውነት ለመናገር ይሄ ልጅ በጣም ምስኪን ነው። እንደምታዩት prank ስታደርገው እንኳን እንዴት አንጀት እንደሚበላ እና ሀሰን በጣም ምርጥ ልጅ ነው፣ ምርጥ ጓደኛ ነው ለጓደኞቹ። እና ጠዋት ላይ ወደ 6,000 ምናምን ነበር ያየሁት። አሁን ደግሞ እንዳለ ሄዷልና በዚህ ቪዲዮ ላይ 30,000 ነበር የተጠበቀው። እኔ ግን ወደ 40,000 ይገባል ብዬ ነው የማስበው። እና ቤተሰቦቻቸው ደግሞ በጣም ትለያላቸው፣ እግዚአብሔርን በጣም ትለያላቸው። እኔ በጣም ነው የተገረምኩት። እነሱም እንደዚህ ስለሚተማመኑባቸው ነው። በየቦታው ሲሄዱ ስለእናንተ ሳይመሰክሩ ተመልሶ አያውቁም። ሀይሚና ብሩኬ ሙብ የሆነው በእውነት እና ለሀሰንዬ ይገባዋል። ደግሞ ከዚህ በላይ ሆኖ እናየዋለን። ያድጋል። ሁሉም ከተባበረ ያድጋል። ምንም ምንም ጊዜ አይወስድም። ለመልካም ሰው መልካም ይገባዋል። እውነት ለመናገር ሀሰን ሁላቸውም መልካም ናቸው። በጣም ይለያሉ። እርስ በርሳቸው ነው የሚተዳደጉትና አሁን ሀይሚ የምታደርገው እነሱን ለማሳደግ የምታደርገው ጥረት አሁን ከዛ ድረስ ጠርተዋት ነው የመጣችና በየቦታው እየዞረች የምታደርገው ነገር ጓደኞቿን ለማሳደግ ነው እንጂ አሁን ለኔ ለኔ የምትል ቢሆን እሷ አድጋ ነበር እስካሁን ድረስ ከእነሱ በላይ ሂዳና ብቻ ለእነሱ ይሄን ነው የሚል ቃላት አይገልጻቸውም። እግዚአብሔርን በጣም ነው የሚተጋገዙት። እና ሀሰንዬ ደግሞ በቅርቡ 50,000 ከዛ ደግሞ ወደ 100,000 ይሸጋገራል። 100,000 ሲገባ ደግሞ ትልቅ surprise ቃል ገብተዋል። ሶስታቸው ሆነው በአንድ ላይ ቃል ገብተዋል እና ቃላቸውን ይፈጽማሉ። ሁላችሁም ከሀሰን ጋር ሀሰንን ገና ሳይመጣ ነው የምትወዱት። በየቤቱ ስታዩት ሀሰን ለምንድን ነው ቪዲዮ የማይለቀው፣ ሀሰን ለምንድን ነው ዩቲዩብ የማይከፍተው የሚል comment ነበር በፊት ጊዜ ማለት ነው። እና ይሄው እንግዲህ ሀሰንዬ ከፍቶ መጥቷል። ሁላችሁም ደግሞ ሁላችሁም ተባብራችሁ ከ30,000 በላይ እንደምታደርጉት እኔም እምነቱ አለኝ። ምክንያቱም አይቻለሁ ዛሬ ጠዋትና አሁን ሳየው ልዩነቱ እና ሀሰንዬ መልካም የስራ ጊዜ ነው የሚለው። አዎ እውነት ለመልካም ሰው መልካም ይገባዋል። ሌላው ነገር ደግሞ ሩታና አብርሽ እንኳን ደስ ያላችሁ በመጀመሪያ ነገር ግን እኔ እንደ ራሴ ውስጥ ያምነውበት አይደለም፣ ግን ልጅ ጸጋ ነው። ትልቁ ስጦታችን እኛ ልጅ ነው፣ ከፈጣሪ የሚሰጠን ስጦታችን ጸጋችን ነው። ነገር ግን እኔ prank ነው ብዬ ነው የማስበው። እንደ ሀሳብ ግን ስናገር እውነት ከሆነ ይሄ ግዴታ ከቤተሰብ መሄድ ያስፈልጋል። ቤተሰብ ጋር እንደዚህ ሽምግልና ትስስርነት መፍጠር ያስፈልጋል። እና ዋናው ነገር እንኳን ተባረካችሁ። ግን ይሄ ነገ እውነቱን ሲናገሩት ነው። አብርሽ እንግዲህ በእጁ እንደዚህ እንደዛ ብሎ ነው ያሳየም ማለት ነው። እና ማስረዳት ደከመው መሰለኝ። ስለዚህ ያው በምልክት ቋንቋ ነው የሰማን። ስለዛ ነገ ሲመጡ ሁሉንም ነገር መስማት ይገባናል። ያን ያክል እንደዚህ ባናካብደው prank ነው ብዬ ነው የማስበው። ባይሆን ግን አሪፍ ነው፣ ደስ ይላል። ሩታዬ ደግሞ የእውነት ቀብ አድርገሻት ከሆነ ሴት ልጅ ስትወልድ የእናት እጅ ያስፈልጋል፣ የእናትን ገንፎ መወጠቅ ያስፈልጋል እና ግዴታ ነው ብዬ አስባለሁ። በተረፈ እውነትም ከሆነ እንኳን ደስ ያለሽ የኔ ቆንጆ፣ እንኳንም በልጅ ተባረክሽ። ሌላ ምን ይባላል ማለት አሁን እውነቱን ከዚህ ጋር ስላላወቀን ይህን እንደዚህ ነው ብለን ፍርድ ልንሰጥ አንችልም። እና ነገ እንጠብቃለን ዋናውን ፕሮግራሙን ማለት ነው።